ቅድም እንደተባባለው አንዱን አምላክ ብቻ ነው እንጂ ሊገዙት የሚገባው ማንኛውም ፍጡር የተባለ ነገር በአጠቃላይ ምን ሊሆን አይችልም ተባብለናል። ፍጡር ከሆነ ያ ነገር ምን ሊሆን አይችልም ተባብለን ነበር ሜሪ።
ሊመለክም አይገባውም።
ሊመለክ አይገባውም ወይም ደግሞ አምላክ ሊሆን አይችልም አይደል?
አዎ።
ስለዚህ እኛም ነቢዩ መሐመድን መልእክተኛ መሆናቸውን ነው። ፍጡር ናቸው፣ መልእክተኛ ናቸው። ምንን ያደረሱልን? የአንዱን የአምላክን መልእክት ያደረሱልን ፍጡር ታላቅ የሆኑ ነብይ ናቸው። ታላቅ የሆኑ ነብይ ናቸው ማለት ነው። Okay ጃ አዋጣ።
አዎ፣ እንትን ስለ ነብዩ መሐመድ አንድ ነገር መጨመር እፈልጋለሁ። አንድ ሙስሊም ለነብዩ መሐመድ ቢጸልይ ነብዩ መሐመድ አይሰሙም። ማለት እንዲህ በእሳቸው በኩል ሄደን የምናደርሰው ምናምን ጸሎት የለም ስለ ነብዩ መሐመድ ማለት ነው። ይህንን ነገር በደንብ ተንትነው እስሚዞ።
አዎ፣ በደንብ ሜሪ በደንብ የተረዳችኝ ስለመሰለኝ ነው። ለምን መሰለ፣ በምን ቆለፍ ነው መሰለ እንደዚህ አይነት ነገሩን በአጠቃላይ ፍጡር የተባለ ነገር ይመለካል ወይስ አይመለክም በሚለው ተስማማን ሜሪ። በአጠቃላይ ፍጡር የተባለ
አይመለክም።
በቃ አይመለክም። ነብዩ መሐመድ ደግሞ ፍጡር ናቸው፣ ፈጣሪ ናቸው?
ፍጡር ናቸው።
ፍጡር ናቸው። ስለዚህ
ስለዚህ አይመለኩም፣ ያው መልእክተኛ ናቸው ማለት ነው።
Exactly.
አይደል? ካልተሳሳትኩ።
Exactly. በቃ በቃ አየጃ እንዴት እንደተረዳች ቆለፈችው እኮ በቃ።
አሁን ይህንን ለማስፈታት ፒያሳ ለፒያሳ አሮጌው ባቡር ለአሮጌው ባቡር
በየትም በየትም ቆለፈችው።
አልሄድም አልሄድም።
ሶማሌ ተራ ለሶማሌ ተራ።
በየትም ቆለፈችው። በቃ በፍጡር ውስጥ ትከተዋለች። የሆነ ነገር ስታነሳ ፍጡር ነው ብላ ትከተዋለች። ይህን ዘንድ በቃ ትቆልፍብሃለች ካሁን በኋላ ማለት ነው። So አሁን ሌላው point ሜሪዬ ማነሳው ምን መሰለሽ፣ በተመሳሳይ ነብያቶች አሉ። ከነዛ ነብያቶች ውስጥ አንዱ እኛ ከተከበረ ልክ እንደ ነብዩ መሐመድ ብለን እንደምናነሳው ከነብያቶች ውስጥ አንዱ የተከበረ ብለን የምናነሳው ዒሳ ብለን የምንጠራው ወይም ደግሞ ኢየሱስ ነው። ኢየሱስም ልክ ተመሳሳይ ከማን ጋር ልክ እንደ ነብዩ መሐመድ ማለት ነው ፍጡር የሆነ ታላቅ የሆነ ግን የተከበረ የሆነ መልእክተኛ ነው። መልእክተኛ ከተባለ ለምሳሌ መልእክተኛ ከተባለ ምን ማለት ነው ሜሪ? መልእክት አድራሽ ማለት ነው አይደለም?
አዎ።
የተቀበለው መልእክት አለ። ያ የተቀበለውን መልእክት ለምን ለህዝቦቹ የሚያደርስ ማለት ነው። ልክ እንደዛ ሁሉ ልክ እንደ ነብዩ መሐመድ ማለት ነው። So እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዒሳ ወይም ደግሞ ኢየሱስ ሰላም በሱ ላይ ይሁንና ቅድም እንዳልኩሽ ነብያቶችን ስንጠራ እኛ with all respect ነው የምንጠራቸው በጣም ስለምናከብራቸው። ማክበር ብሎ ማለት ግን መገዛት አይደለም አይደል? እናከብራቸዋለን ግን አንገዛቸውም። So with all respect በጣም ስለምናከብራቸው በአምላክ በአንዱ አምላክ የተመረጡ ሰዎች ስለሆኑ role model ኦቻችን ስለሆኑ በጣም ስለምናከብራቸው ሰላም በእነሱ ላይ ይሁን ብለን ስማቸውን እንኳን ስንጠራ በስስት ነው የምንጠራቸው ማለት ነው። በጣም ስለምንወዳቸው እና ስለምናከብራቸው ማለት ነው። So ከነዛ ውስጥም አንዱ ማለት ነው ኢየሱስ ብለን የምንጠራው ወይም ደግሞ ዒሳ ብለን የምንጠራው አንዱ ታላቅ የሆነ መልእክተኛና ፍጡር ነው ብለን እናምናለን። ይህንን ምን ትያለሽ ሜሪ?
እሺ፣ ግን እንድታስረዳኝ የምፈልገው ማለት ነው አሁን በእኛ ኢየሱስ ክርስቶስ ማርያም ወልደዋለች ነው አይደለ የሚባለው? ኢሳ በእናንተ እንዴት ነው ማለት ማርያም ወልዳው ነው ወይንስ እንዴት እንደሆነ ብታስረዳኝ ደስ ይለኛል።
በጣም ጥሩ ጥያቄ ነው የጠየቅሽው። So ዒሳ ወይም ደግሞ ኢየሱስ ማለት ነው በእስልምና አስተምህሮ ያለው ሀሳብ ምንድን ነው ከተባለ በእስልምና አስተምህሮታችን ዒሳ ወይም ደግሞ ኢየሱስ ከድንግል ማርያም የተወለደ ነው። መርየም ወይም ደግሞ ማርያም ማለት ነው በድንግልና የወለደችው እንደሆነ በደንብ አድርገን እናምናለን። ያ የተወለደው ታላቅ የሆነ ነብይ ነው። አላህ ሱብሓነሁ ወተዓላ ማለት ነው ፍጡራኖችን በተአምርም መፍጠር የሚችል ጌታ በመሆኑ ማለት ነው። በተአምርም መፍጠር የሚችል ጌታ በመሆኑ አምላክ በመሆኑ ማለት ነው ከድንግል ማርያም ከሴት ብቻ ማለት ነው ያለ ወንድ ዘር ማለት ነው የተፈጠረ ታላቅ የሆነ መልእክተኛ መሆኑን እናምናለን። ለእስራኤል ሕዝቦች ማለት ነው የተላከ ነብይ ነው። ታላቅ የሆነ ነብይ ነው። መጽሐፍም ተሰጥቶታል፣ ኢንጂል የሚባል ማለት ነው። ለነቢዩ መሐመድ ይሄ አሁን ያሳየውሽ ከፍቼ ያሳየውሽ ቁርአን እንደተሰጣቸው ሁሉ ማለት ነው። ለኢየሱስም በተመሳሳይ አላህ ሱብሓነሁ ወተዓላ ህዝቦቹን እንዲያስተምር ማለት ነው ኢንጂል የሚል መጽሐፍን የሰጠውና እሱንም ሲያስተምር የኖረ ታላቅ የሆነ ነብይ ነው ብለን እናምናለን ማለት ነው። የሚያደርጋቸውም ኢየሱስ ብለን የምንጠራው ደግሞ የሚያደርጋቸው የተለያየ ተአምራቶች ነበሩ። ለምሳሌ አይነ ስውራንን መግለጥ፣ ለምጥ ያለባቸውን ማሻር፣ even ራሱ የሞተን ሰው የማስነሳት እንኳን ተአምራቶችን ያደርግ ነበረ። እያንዳንዱን ግን የሚያደርጋቸውን ተአምራቶች በማን ኃይል ነው ብለን እናምናለን? በአንዱና በአሸናፊው በታላቁ አንድ በሆነው አምላክ፣ ያ በማይወልድና በማይወለደው አንዱ በሆነው አምላክ በሱ ፍቃድ ኢየሱስ ማለት ነው ያንን ተአምራቶች ያደርግ ነበረ። ተአምራቶቹን የሚያደርገው ሰዎቹ ከአላህ ወይም ደግሞ ከአንዱ አምላክ የተላከ መልእክተኛ መሆናቸውም ማለት ነው እንዲያምኑለት የሚያሳየው ተአምራቶቹ ማለት ነው። እና ኢየሱስ የአላህ ባሪያና ፍጡር ነው። ፍጡር ከሆነ ደግሞ ያው category ውን already ሜሪ ታውቂዋለሽ። ፍጡር ከሆነ ያው አይመለክም የሚለው category ውስጥ ነው። ግን በጣም ከምናከብረውና በጣም ታላቅ ከሚባሉ ግን መልእክተኛ ውስጥ የምንመድበው ነው።
Okay። እሺ።
Okay።
እስሚዞ ልጨምር እዚህ ላይ።
እሺ።
እሺ ቤዝዬ፣ እዚህ ጋር እንድትረጅ የምፈልገው ነገር እንደው እኛ ስሚዞ እንዳለው እንኳን ባይሆንና ኢየሱስ ክርስቶስ አምላክ ቢሆን ስንተኛው አምላክ ነው የሚሆነው? ያ አንድ አምላክ ነው አይወልድም አይወለድም ያልነው አምላክ ነው ወይ የተወለደው ብለን ስንጠይቅ አይ አይደለም፣ የእሱ ልጅ ነው የተወለደው ይሉናል። ስለዚህ እኛ አንድ ያ ብቸኛ ነው፣ እሱ አምሳያ የለውም፣ አንድ ነው፣ አይወልድም አይወለድም ያልነው አምላክ ልጁን የላከው እንጂ እሱ አልተወለደም ሲባል ስለዚህ እሱ አልመጣም ማለት ነው። እና ይሄ አሁን አምላክ አንድ ነው የምንለውን ነገር ያፈርስብናል ማለት ነው። ይሄ ራሱ ይሄንን ነገር በቃ በጣም ነፃ በሆነ mind እንድታምኚ ያግዝሻል። ገባሻ? አሁን ያ አንዱ አምላክ ነው የተወለደን ብለን ብናምን አሁን የተስማማንበት ምናልባት ወደ ሌላ ሙግት ልንገባ እንችላለን። ግን አይ እሱ አልተወለደም፣ የተወለደው ማን ነው? የእሱ ልጅ ነው የተወለደው። Okay፣ እሱ ካልተወለደ ልጁ ከተወለደ ሁለት ሊሆኑብን ነው እና ከዚህ ነገር አንጻር አያስኬደንም ነው። እንደገና ደግሞ ለምሳሌ በክርስትና ሃይማኖት ምናልባት አንቺም ልታውቂው ትችያለሽ። አምላካችን ለነቢዮች የተለያዩ ታምራታትን ሰጥቷል እንዲያደርጉ ማለት ነው። ኢየሱስና ማርያም ሲቀሩ ጠቅላላ ነቢያት ያደረጓቸውን ታምራት credit ን ለእነሱ ሲሰጧቸው አይታይም። ለምሳሌ ሙሴ ቀይ ባህርን መሀል ለመሀል ከፍሎ፣ እንደውም ትዝ ይለኛል ድሮ ስንማር ባህሩ ተከፍሎ በሚራመዱበት ወቅት ይላል መሬቱ ራሱ እርጥብ አልነበረም፣ ውሃ እንደነበረው ድርቅ ባለ መሬት ነበረ እየሄዱ የነበረው አለ። ይሄንን ማን ያደረገው? ሙሴ ነው በበትር መጥቶ የከፈለው ማለት ነው። ስለዚህ ይሄ ሙሴ በበትሩ ቀይ ባህርን ሲመታና ሲከፍል credit ኡን ለሙሴ አይደለም የሚሰጡት። ለማን ነው የሚሰጡት? ሙሴ እንዲህ እንዲያደርግ ያደረገው የአባቶቻችን አምላክ እርሱ ነው። እሱ እንዲህ እንዲያደርግ ስላደረገው ነው እንጂ ሙሴ ከራሱማ ማድረግ አይችልም። አምላክ በሱ በኩል ነው ተአምራትን እያሳየ ብለው ይመልሳሉ። ለምሳሌ ኤልያስን ስንይዝ ኤልያስ የሞተ ልጅ አስነስቶ ያውቃል። የሞተ ልጅ ስሞ አስነስቶ ያውቃል። ግን ኤልያስ የሞተ ሰው እኮ አስነሳ ተብሎ ለሱ ሲዘመርለት ለሱ ሲሸበሸብለት አይታይም። እንዴት ሲባል ለኤልያስ እኮ ይህን ስልጣን ይህንን ኃይል የሰጠው ፈጣሪ ነው። ፈጣሪ በሱ በኩል ለሕዝቡ ተአምር አሳየ እንጂ ኤልያስ ፍጡር እንደመሆኑ መጠን ይሄንን አያደርግም ነበረ ብለው ያስቀምጣሉ። ብዙ ብዙ ተአምራትን ያደረጉ ነቢያቶችን መጥቀስ እንችላለን። ማ ሲቀር? ኢየሱስ ሲቀር። ኢየሱስ ጋር ሲመጣ ግን ያደረገውን ነገር ጠቅላላ ታምራቱን በራሱ እንዳደረገ ይቆጥሩታል። እና ይሄ ትክክል ያልሆነ ነገር ነው። ምንም የማያስኬድ ነገር ነው። እና ከዚህ ነገር አንጻር በቃ ይሄ በጣም free ልናምነው የምንችለው ነገር ምንድን ነው?
ኢሳ ዓለይሂ ሰላም ከአላህ ዘንድ ከተላኩ ባለሟሎች ወይ ደግሞ ነቢዮች መካከል ከተከበሩት ውስጥ አንዱ ነው። እኛ እንወደዋለን፣ እናከብረዋለን። እርግጥ ነው እናውቃለን፣ እሱ ከሴት ብቻ ተወልዷል። እንኳን ከሴት ብቻ መወለድ ይቅርና ወንድና ሴት ራሱ ግንኙነት አድርገው ጽንስ ሲፈጠር፣ ጽንስ ሲረገዝ፣ ጽንስ ሲያድግ ያለው ነገር በጣም ተአምር ነው። ያው እኛ ተቀበልነው እንጂ ይገርማል በጣም። አንድ ሴት ልጅ ለ9 ወር ጸንሳ ውስጧ ሰው አድጎ ምናምን ስትወልድ የሚያስገርም ነገር ነው። ሲቀጥል ደግሞ ከሁሉም ደግሞ የሚያስገርመው ሰው ደግሞ ከአፈር ሲገኝ ነው። Exist ሲያደርግ፣ ምንም ነገር ከሌለ ነገር ላይ exist ሲያደርግ፣ ሴትም የለም ወንድም የለም፣ እንዲሁ ከአፈር ላይ exist ሲያደርግ ደግሞ ይሄ የበለጠ የሚያስገርመው ነገር ነው። የበለጠ ማለት ነው። በጣም የሚያስገርመው ነገር ነው ይሄ ደግሞ ማለት ነው። ሌላው ደግሞ በጣም የሚያስገርመው ነገር ደግሞ ከወንድ ብቻ ሲገኝ፣ ወንድ እንዳያረግዝ ማህፀን የለው፣ እንደው የሆነ ታምር ተፈጥሮ ግን ከአጥንቱ ላይ ተወስዶ ሰው ሲገኝ ደግሞ አስብ። ይሄ ደግሞ የበለጠ ያስገርማል። ግን እንደነገርኩሽ የሚያስገርመው ሁል ጊዜ የክርስቶስና የማርያም ሲሆን credit ኡን ለነሱ ይሰጧቸዋል። ድንግል ፈጣሪዋን ወልዳች የማይቻለውን ቻለች ምናምን ብለው credit ኡን ይሰጥ። የሌሎቹ ግን ሲሆን credit ኡን ለአምላክ ነው የሚሰጡት። እኛ ደግሞ ሁሉንም credit የምንሰጠው ለአምላክ ነው። ለምን ሲባል እሱ ብቻውን ሁሉንም ነገር የሚያደርግ ነው። እሱ ብቻውን ሁሉንም ነገር የሚያከናውን ነው። እሱ ብቻውን ሁሉንም ነገር አድራጊ ነው። እሱ ብቻውን ሁሉንም ነገር አስኳኝ ነው። በአድራጊነቱ ላይ ተደራጊነት የለበትም። በአስኮኝነቱ ላይም ሆኝነት የለበትም። በአስተነባባሪነቱ ላይም ተነባባሪነት የለበትም። እሱ ሁሉንም ነገር ያስተናብራል እንጂ እሱን መጥቶ የሚያስተናብረው የለም። እና ከዚህ ነገር አንጻር እነዚህን እንኳን ልንቀበላቸው የምንዳዳ ከሆነ መጀመሪያ የተስማማንባቸውን የፈጣሪ ስታንዳርዶችን ያፈርሱብናል ማለት ነው። እና ከዚህ በጣም ሰፊ ከሆነ evidence ወይ ደግሞ logically ነትም አንጻር በቃ ይሄ ነው ያለው ነገር ብዬ ነው የማስበው። ምን ይመስልሻል ሜሪ?
ልክ ነው። እኔም የምረዳው ማለት በእንትኑ ብቻ ሳይሆን በ logic ም አድርገህ ብታስበው፣ እንዴት ብዬ ልንገርህ፣ ልክ ነው። መመለክ ያለበት አምላክ ነው። በምድርም ብታየው አባትህ የሆነ ቦታ ቢልክህ credit ኡን የሚወስደው አባትህ ነህ። አንተ መልእክተኛ እስከሆንክ ድረስ መልእክትህን፣ ይቅርታ፣ መልእክትህን ማድረስ ነው። ገብቶሃል? ሁሉን ነገር የሚችለው እሱ ነው። ዓይንም ቢያበሩ በሱ ፍቃድ ነው። የሞተን ማስነሳት ቢቻል በሱ ፍቃድ ነው። ለምን አንድ አምላክ ሁሉን ነገር ማድረግ የሚችለው ፈጣሪ ብቻ ስለሆነ ብዬ ነው የማስበው። እኔ ለሚሰማኝ ወይ በኦርቶዶክስ እምነት ውስጥ ላለ ምን አይነት ትምህርት ነው ምናምን ሊል ይችላል። ግን እኔ እንደሚገባኝ ሁሉንም የሚችለው ፈጣሪ ነው ብዬ ነው የማምነው። ለአንተ አንድ ነገር እንድታረግ ቢፈቅድልህ እሱ ስለፈቀደ እንጂ አንተ ስለቻልክ አይደለም ብዬ ነው የምረዳው ለእኔ።
ጃዬ፣ አንተ የሆነ point ስታነሳ እየቆላለፈችው ነውና እንዴት ነው ነገሩ?
እንትን እስሚዞ እዚህ ላይ አንድ ነገር መጨመር ፈለግኩኝ ሜሪዬ እንድታቂ፣ እኛ አምላካችን ብለን የምናምነው አምላክ ያው በሰራሻቸው መልካም ነገሮች ምንዳና ትሩፋት ትርሲትና ስርኩት አለሽ። ምንድን ነው በቃ ተድላ አለሽ። ለሰራሻቸው መልካሞች ነገሮች ሁሉ በምላሹ መልካም ነገር ላንቺ አለሽ። የሚገርምሽ ነገር ማለት ነው። ከዛ በኋላ ደግሞ ለሰራሻቸው ደግሞ መጥፎ ነገሮች ደግሞ ቅጣት አለ፣ አሳማሚ ቅጣት ማለት ነው። ማሻ ፍትሃዊ ነው ማለት ነው። ፍትሃዊ ነው ብለን አልተስማማንም?
አዎ።
ነው። ስለዚህ ፍትሃዊነቱ ላይ እስኪ ፍትሃዊነቱ ምን ያህል ድረስ ይደርሳል ብለን ስናስብ አሁን ለምሳሌ I think ከዛሬ ስንት ዓመት በፊት አማዞን ጫካ ውስጥ የተገኙ ሰዎች አሉ አይደለም? ትዝ የሚልሽ ከሆነ።
በ plane ወድቆ ምናምን የተባለው ነው ካልተሳሳትኩ።
አዎ፣ በቃ ዓለም አያውቃቸውም፣ እነሱም ዓለምን አያውቁም።
Okay፣ እነዛ ሰዎች፣ okay፣ አዎ።
አዎ፣ እነሱ ሰዎች አሁን ቢሞቱ ወደ ጀሃነም አይደለም የሚገቡት፣ አላህ አይጠይቃቸውም። ምን እስከሆነ ድረስ? መልእክት እስካልደረሳቸው ድረስ፣ ስለ እስልምና እስካላወቁ ድረስ፣ ወደ እነሱ ነብይ እስካልተላከ ድረስ፣ መጽሐፍ እስካልደረሰ ድረስ ይህንን መልእክት ይህንን ግልጠተ መለኮት እስካላወቁ ድረስ አላህ አይጠይቃቸውም። አይሿ ለምን አልሰማችሁም? የራሳችሁ እዛ ጫካ ውስጥ ምን ትሰራላችሁ ብሎ አይጠይቃቸውም። አይ በቃ exceptional ነው፣ ጫካ ውስጥ ስለነበሩ አልሰሙም። ስለዚህ አላህ የሚጠይቀው ምንድን ነው? እነዛ መልእክቱ የደረሰላቸው መልእክቱን እየሰሙ አውቀው ያጣጣሉትን ግን አላህ ይጠይቃቸዋል። ገባሽ ሜሪዬ?
አዎ ልክ ነው።
በጣም አሪፍ። ይሄን አዎ፣ ይህም በቃ logically ም ነው ፍትሐዊነትም ነው። ሌላ ደግሞ አላህ የማይጠይቃቸው ደግሞ ሰዎች ምንድን ነው? አቅል የሌላቸው ያበዱ ሰዎች፣ ገባሻ? ያበዱ ሰዎችን አምላካችን አላህ አይጠይቃቸው። አንድ ሰው አብዶ በሚያደርገው ነገር አይጠየቅም። Already አቅል ስለሌለው ማለት ነው። Already ማሰብ ስለማይችል ማለት ነው። እንደዚህ አይነት ሰዎችንም አምላካችን አላህ አይጠይቃቸውም፣ ማለትም አይተሳሰባቸውም። ገባሽ?
አዎ።
ይሄም አንዱ ፍትሐዊነት ነው። ሌላው ነገር ደግሞ ምንድን ነው? በእንቅልፍ ልብሽ ኃጢአት የመሰለ ነገር ብታደርጊ፣ ለምሳሌ ሰው ልትሳደቢ ትችያለሽ በእንቅልፍ ልብሽ። በቃ ይሄ ትክክል ያልሆነ ነገር ወይ ተነስተሽ በሰመመን ሰው በጥፊ ብትመቺ ምናምን ነገር፣ ይህንንም ነገር አምላካችን አላህ አይተሳሰብሽም። ምክንያቱም already አንቺ ተኝተሻል፣ ምን እንደምታደርጊ አታውቂም። እና አላህ መጥቶ እና አትነቂም ነበረ ምን ያስተኛሻል ብሎ አይወራረድሽም ማለት ነው። አሁን አላህ እዚህ እንደዚህ አይነት ነገሮች ላይም ኃጢአትን አይቆጥርም። ፍትሐዊ ነው አይደል?
አዎ ልክ ነው። ለምን የተሰጠን ነገር አለ ብዬ ገምታለሁ። የምናገናዝብበት ጭንቅላት ተሰጥቶናል። So አንብበ መረዳት ያንተ ፋንታ ነው ብዬ አስባለሁ። ነገሮችን በጥልቀት መመርመር እንደ ጭንቅላት።
ሌላው ደግሞ አዎ፣ ሌላው ደግሞ ህፃናት ናቸው። ህፃናቶች ማገናዘብ ስለማይችሉ በአስተሳሰብ እስኪጠነክሩ ድረስ፣ የሚበጀውን ከሚፋጀው እስኪለዩ ድረስ አምላካችን አላህ አይተሳሰባቸውም። ስለዚህ ህፃናት ቢሞቱ ጀነት ነው የሚገቡት ማለት ነው፣ ያለምንም መተሳሰብ ያለምንም ቅጣት ማለት ነው። እና ከዚህ አንጻር አምላካችን አላህ በጣም ፍትሐዊ ነው፣ ሩህሩህ ነው፣ አዛኝ ነው፣ logically ም ነው ማለት ነው። ስለዚህ ይህንን ነገር ካነሳሁልሽ አንጻር ይህንን ለምን አነሳህልኝ ብለሽ ጥያቄ ሊፈጠር ይችላል። ስለዚህ ያው እንስሳቶችም አይጠየቁም አቅል ስለሌላቸው ማለት ነው። እና ይህንን ለምን አነሳህልኝ ካልሽኝ አሁን እኔና አንቺ ፍጡር እንደመሆናችን መጠን ከፈጣሪ የሚለየን ነገር አለ። ከፈጣሪ የሚለየን ነገር ምንድን ነው? በኋላ ነገን ከነገ ወዲያን ማወቅ አንችልም። እኔና አንቺ በ time እና በ space ውስጥ bounded የሆነን በቃ አሁን ስላለን ነገር ከአንድ ሰከንድ በኋላ ራሱ ምን እንደሚመጣ አናውቅም። ባሻ?
አዎ ይቅርታ ጉንፋን ስለያዘኝ ነው የማውቀው።
ችግር የለውም፣ ችግር የለውም። እና አሁን ለምሳሌ ይሄ በኋላችንን አለማወቃችን ነጋችንን አለማወቃችን እንዴት አይደለም ማለት ነው። አሁን ለምሳሌ ጓደኛሽ ደውላ እየመጣው ነው ቤት ተዘገጃጂ እንደምትልሽ አይደለም ማለት ነው። ሁል ጊዜ በኋላሽን ነጋሽን ተዘጋጅተሽ መጠበቅ አለብሽ። አብሶ የዘላለም ሕይወት በሚባለው ጉዳይ ማለት ነው። ስለዚህ አሁን እንደ እስልምና ሃይማኖት አንቺ አንደኛ ነገር አቅል አለሽ፣ ማለትም ማሰብ ትችያለሽ፣ ጤነኛ ሰው ነሽ፣ ነገሮችን መረዳት ትችያለሽ። እኛ ደግሞ እነዛ መልእክት የደረሰላቸውን ግን እጠይቃችኋለሁ ተብሎ እንደተባሉ ሰዎች እኛ ላንቺ መልእክትን አደርሰንልሻል። ሜሪ?
አዎ እያዳመጥኩ ነው። ልክ ነህ። እኔም ጠይቄያለሁ፣ አንተም የጠየቅኩህን መልሰልኛል።
አዎ። ስለዚህ ይሄንን መልእክት ሰምተሽ አዳምጠሽ ተስማምተሽበት ይሄንን ነገር ካላመንሽ አላህ ይጠይቅሻል።
እሺ።
ማለት ከከሳሪዎቹ ውስጥ ነሽ ማለት ነው። ግን ይሄንን መልእክት ተቀብለሽ አምነሽ ከተቀበልሽ ግን ለዘላለም ትኖሪያለሽ ማለት ነው። ይሄ ነው ያለው ነገር። ይሄንን ነው ላስረዳሽ የፈለግኩት። እኔ personally የምመክርሽ ከሆነ ስለ እስልምና ሃይማኖት መሰረታዊ የሆኑ ነገሮች understand አድርገሻል። ሞት መቼ እንደሚመጣ አይታወቅም። ከሞት በኋላ ከሞትሽ በኋላ ስትነሺ ምን እንደሚያጋጥምሽ አታውቂም። ስለዚህ ይሄ ሰማይን ምድርን የፈጠረ እኛ አምላክ ነው ብለን ስታንዳርድ ያወጣንለትን አምላክ እጁን ያዢ፣ እሱን ከሞት በኋላ ስትነሺ የሚቀበልሽ አድርገሽ ያዢ የሚል መልእክት ነው ያለኝ። እስሚዞ ቀጥልና የእሷን ሀሳብ እንሰማዋለን።
መጨረሻ ላይ ያልከው point ስለሳበኝ ከዚሽ ነገር ጋር ለማያያዝ ስለፈለግኩ ነው። ጃ ይነበባል ግን ጽሁፉ ምናልባት በጥቁር እንትን ነው።
አዎ ይነበባል።
አዎ፣ መጨረሻ ላይ ጃ ምን አለ መሰለሽ፣ ይሄ መልእክት ደርሶሽ ትክክለኛ መሆኑ ይሄ የአንዱን የአምላክ መልእክት ደርሶሽ and then ከዛ በኋላ ማለት ነው በቃ okay ብለሽ ግን ማስተባበል ተጠያቂነት አለው ሲል ትዝ አለኝ እና roses are red, I'm going to bed። Okay, roses are red ናቸው። Okay በቃ እኔ አይመለከተኝም፣ ወደ መኝታዬ ነው የምሄደው። I'm going to bed። Roses are red, I'm going to bed። እና ትክክል አይመጣም ልልሽ ነው። ስለዚህ ምን መደረግ አለበት? ምን መደረግ አለበት ከተባለ አንዳንዴ ምን ይላል ሜሪ፣ ይነበብልሻል?
See, somewhere you have to fight alone.
Yeah, ከራስሽ ጋር discussion የምታደርጊው ነገር ነው። ያ fight ኡ ደግሞ እውነቱ ሲመጣ ወደ ራስሽ ያ የአንዱ አምላክ እውነቱ ሲመጣ ምን መደረግ አለበት ነው ከራስሽ ጋር ማለት ነው።
ከራስ ጋር ያው fight ማድረግ አለብህ፣ ማንበብ አለብህ፣ ራስን መጠየቅ አለብህ።
በሚገባ በደንብ። እና ያንን ለማለት ፈልጌ ነው። So progress ነው። አንብቢ፣ አጥኚ። አሁን የተግባባንባቸውን point ኦች ላይ decision ካለሽ እኛ ደስ ይለናል anytime። ግን አሁን አምላክ ብለን የሰራነውን ጽንሰ ሀሳብ አሁን እንኳን ያወራናቸውን conversation እና አሁን የተነጋገርናቸው point ኦች ለአእምሮ የሚስማማ ልብንም የሚያረጋ ነው። ግልጽ ነው። ለአእምሮም የሚስማማ ነው፣ ልብንም የሚያረጋ የሆነ አንድ አምላክ ነው። So እዚህ ምድር ላይ ታዲያ ያ አምላክ purpose of life ንም እናወራለን ስላልኩሽ ማለት ነው። እዚህ ምድር ላይ ያ አምላክ ያስገኘን እሱን እንድንገዛ ነው። አላህ ሱብሓነሁ ወተዓላ ጂንንም የሆነ የሰው ልጅን አልፈጠርኩም እኔ ሊገዙኝ ቢሆን እንጂ ይላል። ስለዚህ የተፈጠርንበት ዓላማው እሱን መገዛት ነው። So መልእክቱ ደርሶ reject ማድረግ consequence አለው ማለት ነው። Consequence አለው። ስለዚህ ከዚህ አንጻር ነው ዋናው ዓላማ purpose of life ያልኩሽ በአጭሩም የገለጽኩልሽ እቺ አጭር ብትሆንም ግን ዋና ዓላማውን የምትይዝ ስለሆነች ነው። ብዙ ውጣ ውረዶች አሉ፣ ብዙ ሳይንስ አለ፣ ብዙ ትምህርት አለ፣ ብዙ አስተሳሰብ አለ። Purpose of life ን የሚናገር ሳይንስና የህይወት ውጣ ውረድ ግን ብዙ ጊዜ አናገኝም። ምንድን ነው እኔ ዓላማዬ? ለምን መጣው? ከየት መጣው? ወዴትስ ነው የሚሄደው? አንድ ሰው ይህንን በአጥጋቢ ሁኔታ ለልቡምና ለአእምሮም ይህንን ማስረዳት ከቻለ በጣም ትልቅ ጥያቄ ለራሱ መልሷል። ከየት መጣው? ለምን መጣው? ወዴትስ ነው የሚሄደው? ከየት መጣው? ለምን መጣው? ወዴትስ ነው የሚሄደው የሚለውም ማለት ነው። So የዚህ የህይወቱ ዓላማ ማለት ነው የመጣበት እዚህ ምድር ላይ የመጣው ከየት ነው? ከአላህ ሱብሓነሁ ወተዓላ ነው። የፈጠረው እሱ ነው። እዚህ ምድር ላይ የመጣበት ዓላማው ደግሞ ያንን አንዱን አምላክ ሊገዛ ነው። አንዱን አምላክ ሊገዛ ነው። ወዴት ነው የሚሄደው ማለት ነው? 60 ዓመትም ሊኖር ይችላል፣ 70 ዓመትም ሊኖር ይችላል፣ 100 ዓመትም ሊኖር ይችላል። ከዛ በኋላ ግን ከሞት በኋላ መጀመሪያ እንጂ መጨረሻ የሌለው ህይወት አለ። ያ ህይወቱ ግን option ኑ ሁለት ነው። ወይ ጀነት የምንለው ዘላለማዊ የሆነ የደስታ ሀገር ወይም ደግሞ ጀሃነም የምንለው ዘላለማዊ የሆነ የቅጣትና የ punishment ሀገር አለ ማለት ነው። So ይሄንን ሁለቱን ማለት ነው ዘላለማዊ የሆነ የገነትን ሀገርና ዘላለማዊ የሆነ የገሃነምን ሀገር decide የሚያደርገው እዚህ ምድር ላይ በተሰጠው ህይወት ማለት ነው የሚያደርጋቸው ተግባራቶች ናቸው። እዚህ ምድር ላይ በሚኖርበት በተሰጠው የ life span ማለት ነው አንዱን አምላክ ተገዝቶ በላካቸው ነቢያቶች አምኖ የሄደ ከሆነ ዘላለማዊ የሆነ መጀመሪያ እንጂ መጨረሻ የሌለው የደስታ የሆነ ህይወትን እያጣጣመ ይኖራል። አይ እኔ አልፈልግም ብሎ ግን ያስተባበለ ደግሞ አላህ ይጠብቀንና ዘላለማዊ የሆነ ቅጣትም ይወርሳል ማለት ነው። ስለዚህ አላህ ደግሞ ያ አንዱ አምላክ ደግሞ እዚህ ምድር ላይ ለሰው ልጆች ያንን ምርጫ ሰጥቷቸዋል ማለት ነው። የማመንም የመካድም ምርጫው የነሱ ነው ማለት ነው። በእጃቸው ነው ማለት ነው። ግልጽ ነው ሜሪ?
አዎ ግልጽ ነው።
ስለዚህ ይሄ ምድር የመስሪያ ሀገር ነው። ያ የሚቀጥለው ዓለም ላይ ያለው ደግሞ የመመንዳት እንጂ የመስሪያ ሀገር አይደለም። የመስሪያ ሀገር አይደለም። ለምሳሌ አንድ ምሳሌ ልስጥሽ። የሰው ልጅ ሲወለድ ከእናቱ ሆድ ውስጥ ነው በአጠቃላይ ማለት ነው አካላቶቹ ተሟልተው የሚወጡት አይደለ ሜሪ?
አዎ።
So ከእናት ሆዱ አንድ ልጅ ሲወለድ ከእናት ሆድ ሲወለድ ማለት ነው አንድ እግሩን አጥቶ ቢወለድ ያ እግሩን የሚተካለት አለ እዚህ ምድር ላይ?
የለም።
ስለዚህ መጀመሪያ ከእናት ሆዱ ላይ ነው ካልተሰራ ከዛ በኋላ ማለት ነው እዚህ ምድር ላይ ከመጣ በኋላ ያ እግሩን ማለት ነው ማግኘት አይችልም አይደለ?
አይችልም።
ልክ እንደዛው ሁሉ ማለት ነው ልክ እንደዛው ሁሉ እዚህ ምድር ላይ ስራውን ሰርቶ ያልሄደ፣ በአንዱ አምላክ አምኖ ያልሄደ ሰው ማለት ነው ነገ ከሞት በኋላ ባለው ሀገር ላይ ልስራ፣ አሁን ልገዛ፣ አሁን አምኛለሁ ቢል ልክ እግሩን አጥቶ ከእናት ሆዱ እንደወጣ ነው ማለት ነው። እግሩን አጥቶ ከእናት ሆዱ ከወጣ በኋላ እንደማያገኘው ሁሉ ልክ እንደዛ ሁሉ ማለት ነው ነገ ከሞት በኋላ ባለው ህይወት ላይ ማለት ነው አሁን በቃ እኔ አይቻለሁ፣ አምኛለሁ፣ ልስራ፣ ልገዛ ቢል ማለት ነው ልክ እንደዛው እንደማይመለሰው ሁሉ እዚህም አይመለስለትም ማለት ነው። ለምን? የስራ ሀገር ሳይሆን ያኛው ከሞት በኋላ ያለው ህይወት የስራ ሀገር ሳይሆን የምንዳ ሀገር ነው። የሰራውን ወይም ደግሞ አንድ ገበሬ የዘራውን እንደሚያጭደው ብሎ ማለት የዘራውን እንደሚያጭደው እዚህ የዘራውን ነገ ከሞት በኋላ ባለው ህይወቱ ላይ ደግሞ ያጭዳል ማለት ነው። ጥሩ ከሰራ ጥሩ ፍሬ የሆነ ነገር ያጭዳል። መጥፎ ከዘራ ደግሞ መጥፎ ነገር የሚያጭድበት ነው እንጂ የስራ ሀገር አይደለም ማለት ነው። እየተግባባን ነው ሜሪ? ዳሪያ። ዳሪያ ግን ምን ማለት ነው?
ዳሪያ ስም ነው።
ዳሪያ አልተን። Okay እሺ።
አይ ተግባብተናል። ያው እያልከኝ ያለው ነገሮቻችንን ሁሉ መስራት የምንችለው እዚህ ምድር ላይ ባለንበት ጊዜ ነው። ትክክለኛውንም ትክክለኛው ያልሆነውንም ነገር ለይተን መሄድ ያለብን። ከሞትም በኋላ ያው እዛ ለፍርድ እና ዘላለማዊ ሕይወት ወይንም ደግሞ ወደ ጀሀነም የምንገባበት ነው። እሱ ልክ ነህ አምናለሁኝ። ወደዚህ ምድር የመጣንበት ደግሞ አንድና አንድ ነው ብዬ ነው የማምነው። ያው ፈጣሪያችንን ለማምለክ ለእሱ ለመገዛት ነው እዚህ ምድር ላይ መጣ ነው። ያው ዱንያ ወደ ላይ ወደ ታች ታደርገናለች እንጂ አመጣጣችን ብዬ የማስበው እሱንና እሱን ለማምለክና ለመገዛት ነው ብዬ ነው የማስበው።
በሚገባ
መልካም ባልሆን
በሚገባ ነው የገለችው። የዱንያ ወደዚህ ወደዛ ማድረግ ሀጃዎች ናቸው፣ ቅርንጫፎች ናቸው። ዋናው ግንዱ ግን አንዱን አምላክ መገዛት ነው፣ ግንዱ ማለት ነው። ግልጽ ነው። ከዛ አንጻር ነው መረዳት ያለብሽ። So ስሚዞ ሞክሼ።
እስሚዞ ሰላም አለይኩም፣ እንኳን ደህና መጣ ብያለሁ። ሰላም ይበለንና
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንደምን አላችሁ?
በጣም አሪፍ አልሐምዱሊላህ። ደህና ነህ?
ያላችሁበት ሁኔታ አላወቅኩም። ዝም ብዬ ነው የገባሁት።
ምግብ በላክ?
አዎ በላው በሚገባ።
ከበላክ ይበቃል። በቃ እኛ እናወራለን፣ አንተ ብላ። እሺ እንትን እናረጋለን። እስሚዞ አሁን ምንድነው final ነገር የቀረን ነገር ምንድነው? አንደኛ ነገር እንትናን ሜሪዬን አንድ ነገር ላስታውሳ ትፈልጋለሁ። ከዛ ደግሞ እኛ ደግሞ እስቲ ወጉ ይድረሰን አንድ ጥያቄ እንጠይቃታለን። ምን ይመስላል? ትፈቅጂልናለሽ ሜሪዬ?
አንድ ጥያቄ ብቻ እንጠይቅሻለን።
እሺ፣ ደስ ይለኛል።
እሺ፣ እንትን እስሚስ ኮኮ የሚባል ፊልም አይተካል? ኮኮ አኒሜሽን ፊልም።
ምን አልከኝ?
አንተ ለሙኑ አታይም? ኮኮ የሚባል ፊልም አይተካል?
እኔ ያንጎ የሚል ነው ያየሁት። እኔ አላየሁም።
አዎ፣ አንተ ይሄ በጣም የደቀቀ እንትን ነው የምታየው አኒሜሽን፣ ያ ስለሚያስፈራ እንትን አይተሽዋል ሜሪ ኮኮ የሚባል ፊልም?
አይ፣ አላየሁትም።
እሺ፣ ኮኮ ስለሚባለው ፊልም በአጭሩ ልንገርሽ፣ ላስታውስሽ የፈለግኩት ነገር ስላለ ማለት ነው። እና
የኮካ ኮላው ነው? ቆይ የኮካ ኮላው ነው የድሮ?
No, አይደለም።
Okay።
አይደለም፣ ኮኮ የሚባል ፊልም አለ እና ሁላችሁም ግን እዩት እሺ። በጣም የሚገርም ፊልም ነው በጣም ማለት ነው። እና እኔማ ያሰብኩት የነበረው በቃ ፊልሙን አይተሽ ነይና የተሰማሽን መተሽ ንገሪ ልልሽ ነበረ። ግን ፊልሙን እስክታይ ድረስ ምን እንደሚፈጠር አናቅም። እኛ እንዳልኩሽ የቅድሙንም አናቅም። እንግዲህ እኛ ማድረስ ያለብንን ነገር ማድረግ ያለብን ነገር ማድረግ አለብኝ ብዬ ስላመንኩ በቃ አሁን ከኔ ጋር ባለሹ አሁን አለሽ አጠገቤ በዛ ነው እርግጠኛ መሆን የምንችለው ማለት ነው። ሄደሽ ቤት ምን እንደሚፈጠር አናቅም። ስለዚህ እኛም ሁጃ ስለቆመብን ማድረግ ያለብን ነገር አለ እና ፊልሙን በአጭሩ እነግርሻለሁ። ምንድን ነው ፊልሙ የሚያጠነጥነው? አንድ በግፍ የተገደለ ሰውዬ አለ። ያ በግፍ የተገደለ ሰውዬ ወደ ሰማይ ቤት ይሄድና ወይ የዘላለም ሞትን ወይ የዘላለም ሕይወትን ይጠብቃል። ግን የዘላለም ሕይወትን የሚያገኘው የእሱ ፎቶ አለ ምድር ላይ ያለ የሆነ ቦታ ላይ ከተሰቀለ የዘላለምን ሕይወት ያገኛል። ካልተሰቀለ ደግሞ የዘላለም ሞት ይጠብቀዋል ማለት ነው። ከዛ ምንድን ነው የሚሆነው? ፎቶ ግን እንዳጋጣሚ አልተሰቀለም። የሆነ ስርቻ ውስጥ ነው የተቀመጠው። ለምን? ቤተሰቦቹ በቃ ወንጀል ሰርቶ ነው የሞተው ብሎ ነው የሚያምነው። ግን እሱ በግፍ ነው የተገደለው እና እሱ በግፍ እንደተገደለ ለቤተሰቦቹ ነግሮ ፎቶ እንዳይሰቀልለት መናገር አይችልም። Already ሞቷል በስጋ የሆነ ቦታ ላይ በቃ hold ሆኖ እየጠበቀ ነው። ስለዚህ ምንም ነገር ለማድረግ አቅም የለውም ማለት ነው። ይሄ ተመልሰን የምናስተካክለው እሱ ተመልሶ የሚያስተካክለው ነገር የለም ማለት ነው። እና እኔ አሁን ከሞትኩ በኋላ ምንም ነገር ተመልሼ ላስተካክል ብል አላስተካክልም። መች ነው የማስተካክለው? አሁን ነው። ያ ሰውዬ ፎቶውን ማሰቀል ከነበረበት በምድር ላይ በነበረበት ጊዜ ነበር ማሰቀል የሚችለው። ግን እንደ አጋጣሚ ማታ ነው ፕሮግራም ሊያቀርብ ወጥቶ ገደሉት እና ፎቶ እንደተሰቀለ እርግጠኛ አልነበረም። ማለትም አምላክን እንደያዘ እርግጠኛ አልነበረም። ወደኛ ሳመጣልሽ ማለት ነው። ምክንያቱም ያ ሰውዬ ሲወጣ ምን ሊያጋጥመው እንደሚችል ስለማያውቅ ሁል ጊዜ ፎቶ እንደተሰቀለ እርግጠኛ መሆን አለበት። ለምን? የዘላለም ሕይወትን ለማግኘት። እኛም ደግሞ ልክ ከቲክቶክ ስንወጣ አሁን ራሱ ምን እንደሚፈጠር ስለማናውቅ ሁል ጊዜ ተዘጋጅተን የዘላለም ሕይወታችንን እንደያዘን እርግጠኛ መሆን አለብን። እና ምንድነው ፊልሙ ላይ የሚሆነው? የእሱ grandson እንደ አጋጣሚ የሆነ ነገር ይፈጠርና ወደ ሰማይ ቤት ይሄዳል። ያገኘዋል ሰውየውን። ሰውየው ያስረዳውና ልጁ እንደገና ወደ ምድር መጥቶ ተመልሶ ፎቶውን ይሰቅልለትና መንግስተ ሰማያት ይወርሳል ማለት ነው። የፊልሙ concept ይህ ነው። በጣም የሚገርም ፊልም ነው። በነገራችን ላይ እመክራችኋለሁ ብታዩት። ማለት ሞትን ያስታውሳችኋል። ሞት መቼ እንደሚመጣ አይታወቅም። ስለዚህ ready ሆኖ መጠበቅ ነው። ማለትም ሰው እንቅልፉን ሲተኛ ከአምላኩ ጋር ነው አንድ ላይ መተኛት ያለበት። አስበዋል። እኔ እኮ ጠዋት በቃ ስነሳ ነው፣ እኔ ማን እንደሚያስነሳኝ አላውቅም። ስነሳ እነሳለሁ እንጂ ልነሳ እኮ ብዬ አልነሳም። Alarm እኮ ሞልቶ እንነሳለን ብሎ እኮ ያልተነሱ ብዙ ሰዎች አሉ። እነሱ ታዲያ ከአምላክ ጋር ካልተኙ፣ አምላክን ይዘው ካልተኙ ሲነሱ ማን ነው የሚያነሳቸው ነው ጥያቄው። ከባዱ ነገር ማለት ነው። ልክ ሲነሱ ማን ነው እንትን የሚላቸው የሚቀበላቸው? አይዟቸው፣ አይ ጥሩ ትክክለኛ ቦታ ነው የመጣችሁ የሚሏቸው ማን ነው? ማንን ይዞ ነው ወደዛ የሄዱት የሚለው ነገር ሁሌ መታሰብ አለበት። እና ሁል ጊዜ እኔ አሁን ለምሳሌ የምመካበት ነገር አለ። የምመካበት ነገር ምንድን ነው? አሁን ላይ ማለት በ confidence የምነግርሽ እኔ አላህን ይዣለሁ። ምንም ነገር ቢፈጠር አላህን ይዣለሁ፣ አልለቅም። በቃ ልገደልም እችላለሁ። ምንም ነገር ሊደርስብኝ ይችላል። ከሚደርሱብኝ ነገሮች ሁሉ ላመልጥ ከሚገባው ነገር ሁሉ አላህ ያስመልጠኛል። ይሄ የኔ እምነት ነው።
ከቅድም ጀምሮ ስናወራርደው የነበረው ማለት ነው። ማንንም ከምንም ነገር ሊያስጥለኝ ይችላል ብዬ የምመጀነው አካል የለም። ማንም ማንም ማለት ነው። የምመጀነው ሰማይን ምድርን የፈጠረው ለብቻው፣ በአንድነቱ ላይ ሁለትነት የሌለበት፣ በጠባቂነቱ ላይ እንቅልፍ የሌለበት፣ በኃያሉነቱ ላይ አለቃ የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት፣ በአዛኝነቱ ላይ ይህ መጥፎ ነገር አድራጊነት የሌለበት ያ የዓለማቱን ጌታ እኔን የፈጠረኝ ሰማይን ምድርን የፈጠረውን አምላክ ይዣለሁ። ምንስ ቢሆን፣ ምንስ ቢሆን፣ ምን እንዳይፈጠር ግፋ ቢል ምድር ለቅቄ ብሄድ ነው። So ይሄን ፈጣሪ ይዣለሁ። ከዚህ በላይ የሚያኮራ ነገር የለም፣ የሚያስመጅንም ነገር የለም። So በዚህ condition ላይ ሆኜ ከሞትኩኝ ከሞትኩ በኋላ እንደነቃው አምላኬን ነው የማገኘው። አይ ምንም የሚያስፈራ ነገር የለም ማለት ነው። አሁን ስለ አንቺ ሳስብ የሆነ ነገር ደበረኝ በጣም፣ የሆነ በጣም ውስጤን ከፋኝ ማለት ነው። ምንድን ነው ሲባል ከኛ ጋር ከማውራትሽ በፊት ቢያንስ የአንቺ ተጠያቂነት I don't know ትንሽ ምናልባት balanced የሚያደርግ ነበረ። መልእክቱን ከሰማሽ፣ ከተቀበልሽ፣ ከተስማማሽ በኋላ ግን በቃ ሁጃ ቆሞብሻል። በደም ነው የምትጠየቂው፣ በደም ማለት ነው። እና ይህንን ነገር understand አድርጊ። የመጨረሻ የምጠይቅሽ ጥያቄ፣ አንድ ጥያቄ ምለው ነገር ምንድን ነው? ነፃ ሆነሽ ትመልሽልኛለሽ። ይህን ሁላ ነገር ከተግባባን I think ሁሉንም ነገር understand ታደርጊያለሽ የሚል ትልቅ እምነት አለኝ። ለምንድን ነው እስልምናን የማትቀበዩ? ወደዚህ እምነት ለምንድን ነው የማትቀላቀዩ? ይሄ ጥያቄ ነው። በቃ ይሄን መልሽልኝና እንጨርሳለን ማለት ነው ለዛሬ።
Okay፣ እሺ፣ ልክ ነህ። አሁን እኔ ምንም ነገር ሳላቅ ብቀበል ልክ ነው ብዬ እንደኔ ነው የምልህ አላስብም እና በደንብ መማር እፈልጋለሁ። የማምንባቸው ብዙ ነገሮች አሉ። ግን more መማር ማወቅ፣ አላህን ማወቅ አለ አይደል? እሱን እፈልገዋለሁ። የሆነ ልብህ በደንብ ውቅ አድርጎት ስትገባ በተወሰነ ሁሉንም ልታውቅ አትችልም፣ ግን አላህን ማወቅ እፈልጋለሁ። አሁን መስለም ስለፈለግኩኝ መጥቼ መስለሙ ለእኔ ልክ ነው ብዬ አልገምትም። በደንብ ስታውቀው ጥሩ ይሆናል፣ አካሄድም ጥሩ ይሆናል። ቅድም እንዳልኩ አንተ ትሰተራለህ፣ ለፈጣሪ ትገዛለህ። ስለዚህ መማር እፈልጋለሁ፣ ማወቅ ማንበብ እፈልጋለሁ በደንብ።
እሺ ሜሪዬ፣ ማለት የነገርሽንን ነገር እናከብርልሻለን። ግን እንዳልኩሽ እኔ ምናልባት ይህንን አምላክ እንኳን ብትይዡ እንኳን ብዬ አሰብኩኝ። ምክንያቱም ምን እንደሚፈጠር ስለማናቅ አንቺ ይሄ ከሆነ ውስጥሽ ያለው ኢንሻአላህ አላህ ይጠብቅሽ። እንግዲህ ትምህርት ትማሪያለሽ። እንግዲህ በፈቀድሽ ጊዜ ወደ እስልምና ሃይማኖት መምጣት ትችያለሽ። ምክንያቱም በእስልምና ሃይማኖት በቁርአን ላይ በሃይማኖት ማስገደድ የለም የሚባል ነገር አለ። ማስገደድ የለም ሲባል ደግሞ ምን ማለት ነው? አንቺ ሰልመሽ እህታችን ከሆንሽ ደስ ይለናል፣ እህት እናገኛለን። ግን ያው አንቺ ሰልመሽ ይሄ እስልምና ቁጥሩ አይጨምርም፣ እንደገና ባሰልሚም ደግሞ አይቀንስም። ያው ሁሉም ሰው ለራሱ ነው የሚለውን ከዛ እዝነት አንጻር ነው እንትን ያልንሽ እንጂ ከሌላ ነገር አንጻር አይደለም። ግን ከልቤ እንግዲህ ዱዓ አደርግልሻለሁ ለአንቺ።
በደንብ አድርጉልኝ
አላህ እንግዲህ አዎ፣ እኔ ዱዓ ማድረግልሽ ወደ እስልምና እንድትመጪ ሳይሆን የመጀመሪያው እስልምናን የሚባለውን ሃይማኖት ከመቀበልሽ በፊት እንዳትሄጂ አላህ በህይወት እንዲያቆይሽ ይሄን ዱዓ ከልቤ ነው ዱዓ ማድረግልሽ፣ ከልቤ ማለት ነው። ኢንሻአላህ ትማሪያለሽ። እነዚህ ሚዙ የምትሏት ነገር ካለ ኢንሻአላህ ቀጥሉላት።
አው ጃዬ፣ እኔ መጨመር የምፈልገው ነገር አንድ ትምህርት ቤት ገብታችሁ ለመማር መጀመሪያ መመዝገብ ያስፈልጋልና ተመዘገቡ ብሎ ማለት ግን የዛ የትምህርት ቤት ውስጥ የሚሰጡ ትምህርቶች ተመዘገበ ብሎ ማለት የሚሰጠው ትምህርቶችን በአጠቃላይ ጨረሰ ብሎ ማለት አይደለም። ጨረሰ ብሎ ማለት አይደለም። So መመዝገቡ የዛ ትምህርት ቤት አካል ያደርገዋል ይሄን ሰውዬ ማለት ነው። ሲመዘገብ officially የዛ ትምህርት ቤት አባል ይሆናል ማለት ነው። ከውጭ ሆኖ መማርም ይቻላል፣ ግን legally እና officially ማለት ነው ሰውየው ለመማር ከፈለገ ይመዘገባል። ተመዘገበ ብሎ ማለት ግን አጠቃላይ ስለ ትምህርት ቤቱ እዛው ስለሚሰጠው ትምህርት ቤቱ አስተማሪዎች ስለሚያስተምሩት እውቀት አለው ብሎ ማለት አይደለም። ሲመዘገብ እኮ ገና ከአንደኛ ክፍል ነው የሚመዘገበው። ግን ምን እርግጠኛ ነው ማለት ነው? ምን እርግጠኛ ነው? እዛ ትምህርት ቤት ውስጥ ሲመዘገብ ትምህርትን እንደሚያገኝ፣ ጥሩና ትክክለኛ ትምህርትን እንደሚያገኝ ግን እርግጠኛ ነው። በምን እርግጠኛ ሆኖ ተመዘገበ ማለት ነው? በዋናው በቅርንጫፎቹ ሳይሆን በዋናው ነገር ማለት ነው። ዋናውን ነገር ይዞ ተመዘገበ። ምን ትምህርት ቤት? ትምህርት ቤት እውቀትን፣ ትክክለኛ የሆነ እውቀትን፣ አይምሮዬን የሚያበለጽግልኝ፣ ራሴን የሚቀይርልኝን ትምህርት አገኛለሁ ብሎ ይመዘገባል። በዛ ነገር ላይ እርግጠኛ ስለሆነ ማለት ነው። ወደኛ interpret ሳደርገው አንዱ አምላክ፣ ያ አምላክ ቅድም እኔና ሜሪ የተስማማንባት አምላክ፣ ዘላለማዊ የሆነው አምላክ፣ አንድ የሆነው አምላክ፣ ስለሱ ለማወቅ ህይወታችንና አጠቃላይ 100 ዓመትም ቢሰጠን፣ እንደው 100 ዓመት ረጅም ስለሆነ ለኛ ማለት ነው። 100 ዓመት የሚኖሩ ትንሽ ሰዎች ናቸው። 100 ዓመት እንኳን ቢሰጠን ስለዛ አምላክ አውቀን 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 አንጨርሰው። እኛ እንሞታለን እንጂ የሱ ጥልቀትና የሱ ቻይነትን ለመረዳት በጣም ገና ነን። Mind ኣችን ራሱ ገና ነው። Mind ኣችን ራሱ ገና ነው። ለምሳሌ አንድ ነገር ላንሳ። አላህ ስብሐነሁ ወተዓላ በሐዲሰል ቁድስ ምን ይላል? እናንተ ሰዎች ሆይ ይለናል። እናንተ ሰዎች ሆይ የመጀመሪያችሁም የመጨረሻችሁም ይለናል። ተመልከቱ አሁን የአላህን ስብሐነሁ ወተዓላ ቻይነት ማለት ነው። ይሄ mind ኣችንን እስቲ እናሰራው። አሁን ተመልከቱ የአላህን ቻይነት ቃዲርነት እንዴት እያስረዳ እንደሆኑ ማለት ነው። እናንተ ሰዎች ሆይ ይለናል አላህ ስብሐነሁ ወተዓላ የመጀመሪያችሁም የመጨረሻችሁም ይለናል። መጀመሪያ ከአዳም ጀምሮ እስከ መጨረሻው አሁንም የተፈጠረው ትውልድ አለ፣ መጨረሻ ገና ወደፊት የሚፈጠረውም ትውልድ አለ። አጠቃላይ ማለት ነው ይሄ ሁሉ ማለት ነው ትውልድ የሰው ዘር የተባለ ጂኑም የሰው ልጁም ማለት ነው በአጠቃላይ በአንድ ሜዳ ላይ ተሰብስባችሁ ይለናል። በአንድ ሜዳ ላይ ተሰብስባችሁ የምትፈልጉትን በአጠቃላይ ብትጠይቁኝ ይላል። የምትፈልጉትን በአጠቃላይ ብትጠይቁኝና እኔም ደግሞ ለእያንዳንዳችሁ የምትፈልጉትን በአጠቃላይ ባሟላላችሁ ከኔ ንግስናና ከኔ ካዝና ላይ የሚቀንሰው ነገር የለም ይላል አላህ ሱብሓነሁ ወተዓላ። ተመልከቱ፣ ይህንን አምላክ ነው በድፍረት እናምልከው እያልን ያለ ነው ማለት ነው። ይህንን አምላክ ነው አምልኩ። ለምን የሆነ core point ኡን ወይም ደግሞ ዋና የሆነው point ኡን ከያዝን ከዛ በኋላ ስላለው ነገር ቀስ በቀስ በ progress መያዙና መማሩ ማለት ነው ከዛ አንጻር ነው። ስለዚህ እንደዚህ አይነት ውሳኔዎችን ለመወሰን ጊዜ ያስፈልጋል፣ በሚገባ ጊዜ ያስፈልጋል። አዎ ከራስ ጋር ማውራት፣ ቅድም ሜሪዬ እንደውም ስልሽ የነበረው አንዳንድ fight ኦች ከማን ጋር ነው መደረግ ያለበት? ከራስ ጋር፣ ከራስ ጋር ነው። አዎ fight ኦቹ ከራስ ጋር ነው። የጥሞና ጊዜ መውሰድ ይፈልጋል። ከዚህ በኋላ ያለኝ ህይወትስ ምን ይመስላል የሚለውን ማየት ያስፈልጋል። ውይይት ያስፈልጋል። Meditation ም በዩ ያስፈልጋል። ግልጽ ነው። ከራስ ጋር የሚደረግ ንግግር ራሱ ለምን በጣም ትልቅ ውሳኔና turning point ስለሆነ ያ አንዱ የፈጠረኝን አምላክ ጋር ልገናኝ ነው። ከዛ ያንን አምላክ ለማምለክ ነው ህይወቴን ማለት ነው መስመሬን በሱ ላደርግ ነው ለሚለው point exactly ጊዜ ይፈልጋል፣ progress ይፈልጋል። ምን ይፈልጋል? Time ን ይፈልጋል። ከራስ ጋር ማውራትን መከራከርን ይፈልጋል። ደፋር ሆኖ ደግሞ ምን ይፈልጋል? ውሳኔ መወሰንን ይፈልጋል። ውሳኔ ደግሞ መወሰንን ይፈልጋል። ስለዚህ ቅድም ጃል ያብራራልሽ እንደሞከረው መች እንደምንሞት ምን እንደምንሆን ስለማናቅ ውሳኔውን ግን አስፈላጊ ነው። ውሳኔው አስፈላጊ ነው።
ስለዚህ ውሳኔውን መወሰን ግን በጊዜ መወሰን ደግሞ ያስፈልጋል ማለት ነው። ለምን? ህይወታችን በጣም አጭር ስለሆነች ማለት ነው። እና ከዛ አንጻር ነው ሜሪዬ፣ እኔ ይበቃኛል፣ አላብዛብሽ። I think አንቺም እስቲ ደግሞ ፈታ በይ ወይ ቀልድ ንገሪን እስቲ እንደውም።
ኧረ እኔ ቀልድ አልችልም፣ ማዳመጥ ይሻለኛል። ማዳመጥ ላይ ነኝ ጥሩ። ቀልድ
አየሽ፣ ጥሩ። እና የሆነ ሀሳቦች እሺ reflect አድርጊ አሁን ባወራናቸው ላይ እና ቅድም ያልሽው point በጣም በደንብ ልወቀው ስትይ እኔ ራሱ ደስ አለኝ። ልወቀው ለምን እንደነገርኩሽ የመጀመሪያው ቁርአን ራሱ ሲወርድ የመጀመሪያው اقرأ ነው፣ አንብብ ነው የመጀመሪያው ለዚህ የሰው ዘሮች፣ ለዚህ ኡመት፣ ለዚህ ህዝብ ማለት ነው እንደምንመራበት የታዘዘው ቁርአን የመጀመሪያው መልእክቱ አንብብ በሚል የጀመረው፣ አንብብ በሚል የጀመረው። እና ምን ያህል important ቢሆን ነው የመጀመሪያው ነገር አምላክ፣ ያ ታላቁ አምላክ የመጀመሪያውን መልእክቱን አንብብ ብሎ የጀመረው፣ ማንበብ ምን ያህል important ቢሆን ነው። እና ልወቀው ያልሽውን point በጣም ስለወደድኩት ነው። Dig አርጊ፣ ሞክሪ፣ and then ጸሎት፣ አንዱ አምላክ ወደ ቀጥተኛው መንገድ እንዲመራሽ ዱዓ ወይም ደግሞ ጸሎት አድርጊ። ኢንሻአላህ finally እህታችን እንደምትሆኚ ጥርጥር የለኝም። እና አዎ reflect አድርጊ፣ ሀሳብሽን ስጪ እዚህ ላይ።
እሺ፣ ልክ እንዳላችሁኝ ነው። መች እንደምንሞት አናውቅም። ትክክለኛውን አምላክ ሳላቅ ወይንም እንደዚህ ግራ እንደተጋባው ምንም ነገር በማላቅበት እኔም መሞት አልፈልግም። ማወቅ እፈልጋለሁኝ፣ ወደሱ መጠጋት እፈልጋለሁኝ። ግን አሁን አንተ ልክ እንዳልከው ያው ትንሽም ቢሆን ማንበብ ያስፈልገኛል። እናንተን ወንድሞቼን መጠየቅ፣ ያልገባኝን መጠየቅ አለብኝ ብዬ አስባለሁኝ። ለራሴ ጊዜ ሰጥቼ ነገሮች እንደሚስተካከሉ አምናለሁ። ያው ብዙውን እድሜ ኖሬዋለሁ። ሰው የሚቀረን ትንሽ ነው። ዛሬ እንደተኛው ልሞት እችላለሁ፣ አላውቀውም። ግን ያን እንዳይሆን እናንተም እንግዲህ በጸሎታችሁ በዱዓችሁ አስቡኝ። ምለው ይሄንን ነው።
ያው አዎ ሜሪዬ በደንብ ነው። በነገራችን ላይ አንድ ያደነኩሽ ነገር ማለት ነው የተነሳው የሆነ concept ካለ በአንድ የሆነ ቀርጠም አድርገሽ የምትይዙና የመረዳት አቅምሽን በጣም ሳላደንቅ አላልፍም። እና አንዲት marvelous የሆነች ሴት ላስተዋውቅሽ። ጉንፋን ይዟት ላታወራ ትችላለች። አንቺም ጉንፋን ይዞሻል ሜሪ?
አዎ፣ ሳል አለብኝ በጣም።
አዎ ጉንፋን ይዞሻል። እሷም ጉንፋን ይዟታል። ብታይ ታክ ታክ እያለች ነው። ግን እንዴት ጎበዝ እንደሆነች ላስተዋውቅሽማ። አንዲት አዲስ አለም ትባላለች። አዲስ።
አቤት፣ ሰላም አለይኩም ስሚዞ ዳሪያ፣ hi እና ሰላም።
ሰላም፣ እንዴት ነሽ?
340 ሰዎች አንዴ ተወጡ ትላለህ።
አንዴ ትወጡ። ደግ ነሽ? ደህና ነሽ?
ደግ ነኝ አለሁኝ። እንተዋወቃት እህታችንን። ምን ደረጃ ደርሰናል? ምን miss አደረግኩኝ? እስቲ አውሪኝ።
ምን miss ያላደረግሽው ነገር አለ? ምን miss ያላደረግሽውን ጠይቂ።
እሺ፣ እኔ እኮ በጣም ነው እዛ ቤታችን ዱዓ እያስደረግኩኝ እየተማርን mosque ሆኗል እኮ፣ እና ከ mosque እንዴት ነው ዝም ብሎ የሚወጣው?
ኦ። አንቺማ በቃ የህዝቡ በአጠቃላይ ጭንቀት ገብቶሽ እኮ አላህዬ ለሁሉም መንገዱን ምራው እያልሽ ዱዓ እያደረግሽ በቃ ቀን ከማታ የአንቺማ ይለያል እኮ።
ወንድምየው ደስ ይላል። ዳሪያ እየሰማሁሽ ነበር እና እስቲ አንድ 5 ደቂቃ እንተዋወቅና እንዲህ እንዲህ ብለሽ አርፍጃለሁ።
ወይ አዲስ እንዴት ዋልሽ?
I know አዲስ አለም እባላለሁኝ። I think follow ነሽ መሰለኝ አይደለ? ቤት እኔ ጋር መተሽ ታውቂያለሽ? ምናልባት
አቅሻለሁኝ። አሁን ሳይሆን ያው ቆይቷል። አቅሻለሁ።
በፊት ነው የምታውቂኝ። አሁን ስለ meditation ምናምን ሲወራ በእንደዚህ አይነት vibe ውስጥ አብረን ነበር እንበል።
አይ፣ አልነበርንም።
Okay። አይ ምናልባትም በዛ አይነት role የምታደርግ ከሆነ ብዙ understanding ሊኖረኝ ስለሚችል አብረን መረዳት ውስጥ እንድንገባ ደስ የሚለኝ ነገር ነው። በጣም meditate ማድረግ ምናምን ደስ ይለኛል። በጣም የምረጋጋበት ነገር ነው እና ምናልባት ስለ እንደዛ ድንገት ስደርስ ነገር ነው የሰማሁት።
እሺ፣ ያው
Okay, so
አንቺም ጋር ነበርኩኝ ቅድም እያዳመጥኳችሁ ነበረ።
Yeah, ደስ ይላል አይደል? እኛ ቤት እንበጠብጣለን አንዳንድ ጊዜ።
አይ ደስ ይላል።
አይ፣ ወደ ቤት ሰብሽ እንደመጣሽ አድርገሽ ቁጠሪው። ደግሞ መማርን ለሚፈልግ ሰው እኔም አብሬ መማር በጣም ጉጉት ላይ ስላለሁኝ እንትኔን እያሰፋው ነው። My vibe my tribe የሚባል mood ከበፊት ጀምሮ አለኝ እና vibe ኤን የሚመስሉ ሰዎች ጋር tribe እናደርገውና እንማራለን ማለት ነው። ከዛ አንድ አይነት sense እንትን ስለሚኖረን ጭንቅላታችን እናሰፋለን የሚል ሀሳብ አለኝ እና ምን ይመስልሻል?
አይ እኔም ደስ ይለኛል። ብዙ ጊዜ ጃን ይሳቅን ሳላ የሚባል አንድ ልጅ አለ። እነሱ ጋር ሄድ ነበረ ከበፊትም ጀምሮ። የሆነ ሰዓት ላይ ነው የጠፋሁት እና የሚያስረዱበት መንገድ ደስ ስለሚለኝ ነው። በጣም እርጋታቸው ስጠይቂያቸው እንዴት ነው አንዳንድ ጊዜ የምትመርጪው ሰው አለ አይደለ? የሚገባሽ የሆነ አንድ አይነት ቋንቋ እየተናገረ አንዱ ሰው ሲናገር more የሚገባሽ ነገር አለ እና እነሱ ሲያወሩ ይገባኛል እና ለዛ ነው እነሱ ጋር ብዙ ጊዜ መጣ የነበረው። አሁን እንደገና ተመልሻለሁ። ያው አለሁ መማር ስለምፈልግ አለሁ።
እኔ ደስ ስትይ አንቺ ታውቂያቸዋለሽ ከኔ በተቻለ። እኔ እኮ አላውቃቸውም እነዚህን ሰዎች። አላህ ወዶኝ ነው ቤተሰብ ያደረገኝ እና
አውቃቸዋለሁ እኔ።
አዲስ አንዴ
ታስተዋውቂኛለሽ በደንብ ማለት ነው።
እሺ አዲስዬ አንዴ ይቅርታ። አብዱ ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
ቀጥልና ይቀጥላሉ።
ምን ውስጥ ምን ልቀጥል?
እሺ እኔ እቀጥልልሃለሁ፣ ችግር የለም።
ቀጥልልኝ።
እንትን 371 ሰዎች ያላችሁና አብደልከሪም አንድ ቪዲዮ ፖስቷል። አሁን viral እንዲወጣለት ገብታችሁ copy link፣ share፣ ሁሉንም ነገር ማድረግ ያለባችሁን ነገር አድርጉለት። ምንድነው በተለያየ አቅም በተለያየ ሁኔታ በቃ ዳዕዋ ለማድረግ እየሞከረ ነው። ያ one part of it። ስለዚህ ገብታችሁ እንትን አድርጉ። በሌላ side ያለው ወገኖች ሪፖርት እያደረጉ ቪዲዮቻቸውን እያስወረዱ ባኖሻን ውስጥ እንዲገባ እያደረጉ ነው እና እንደዛ እንዳይሆን ገብታችሁ copy link አድርጉ። አሁን ሄዳችሁ ማለት ነው። ከዛ ካደረጋችሁ በኋላ መታችሁ አንዳንድ ቁጥር ጻፉልኝ። ይቅርታ አዲስ ቀጥሉ።
ሁለት ጉንፋን የያዛቸው ሰዎች ሲያወሩ ለካ ይመስጣል። አንተ
እስኪ ዝም
ይቅርታ በጣም ስላቋረጥኳችሁ ቀጥሉ።
No problem፣ ችግር የለውም። እና ያው የጉንፋኔን ነገር አንተና ኢድሬስ መሳቂያ ለመሆን ስለበቃው ደስ ብሎኛል። ድምፄ ተዘግቶ ያው እህት ወንድማችን እንዳትሉኝ አስረጋግጫለሁ። በ live ቪዲዮ ወጥቼ ሴት መሆኔን ታውቃላችሁ አይደል? ጉንፋን ሆነ። Anyways ዳሪያዬ አንቺ at least ታውቂያቸዋለሽ እና እስካሁን ድረስ ምን ተማርሽ? እኔ ቢያንስ ነው በአንድ ወር ከአሁን ሁለተኛ ወር እየመጣ ነው እና ገና ሻሃዳ ከያዝኩኝ እንደሚታወቀው ቅርብ ጊዜ ነው እና ግን አድካሚ journey ነበር የነበረኝ። ምናልባት ከብዙዎቻችሁ እጅ እየፈለቀኩኝ ነው አላህን አዘርግቼ የተቀበልኩት ማለት ይቻላል። ከፍቅራቸው፣ ከልባቸው፣ ከመጽሐፋቸው፣ ከህይወታቸው መጥተው አጋርተውኝ ስሜታቸውን ስለ ነቢዩ መሐመድ ነብይነት ለመቀበል የተደረገው ስለ ፈጣሪ መኖር የተደረገው ግብግብ it was not easy ደጋግሜ ለመናገር እና ያንቺን side 12 day already, right እንስዬ እና አላቃቸውም ነበር እና አንቺ you're lucky። እስቲ እስካሁን ድረስ ምን ምን ተማርሽ? ትንሽ ደቂቃ ልስጥሽ እና ስለ አንቺ ስለ እስልምና ያገኘሻቸውን ትንሽ እውቀት አጋሪ።
Okay፣ ማለት አሁን ዛሬ እንደዚህ ቁጭ ብዬ እንዳወራኋቸው አውርቻቸው አላውቅም። እንደዚህ ሳልፍ ወይም የተወሰነ ሰዓት ላይ ነው ቁጭ ብዬ የማዳምጣቸው። ግን ከሚያወሩት ነገር አይምሮዬን የሚሰበስብልኝ ወይንም ልቦናዬን የሚገዙት ልጆች ናቸው። በሚያወሩት፣ በሚያስተምሩት፣ በሚናገሯቸው ነገሮች እኔ በራሴ ባለኝ እምነት ብዙ አላቅምና አንዳንድ ጊዜ እነሱ የሚናገሩት ስለ ስላሴ በሚያስረዱበት ጊዜ የሚናገሯቸው ነገሮች ልቦናዬን ይገዙታል። ስለ አንድ አምላክ ስለ አላህ የሚያስረዱበት መንገድ ደስ ይላል። ብጠይቃቸውም አልፈራም ብዬ የገባሁበት አንደኛው ምክንያት እሱ ነው። ሊያስረዱኝ ይችላሉ በሚገባኝ አማርኛና በመረዳት በምችለው አቅም ያስረዱኛል ብዬ የምገምታቸው ልጆች ናቸው። ስለ ብዙ ነገር ስለ ኢሳም አሁን ቅድም ጠይቄ ነበር፣ አስረድተውኛል። ስለ አንሻ በሚያወሩበት ጊዜ ብዙ ነገር ያው በደንብ ቁጭ ብዬ ስለማላዳምጥ ሩጫ ስለነበረ ግን አለፍ አለፍ እያልኩም ቢሆን በሚያወሩት ሰዓት ትምህርት ወስጃለሁ ብዬ ገምታለሁ። ለመጠየቅም እና ለመድፈር የሚያነሳሳኝ አንዳንድ ነገሩ እነሱ ናቸው።
Yeah፣ አይገርምሽም? አንዳንድ ሰዎች እኔም እንደዚህ አይነት impact ይፈጥሩብኛል እና almost እኔ ቤት 30 ኡስታዞች ነፍ ቅራ የሚቀሩ ሰዎች battle ኦች ተካሂደዋል ማለት ይቻላል። በቲክቶክ መንደር ብትሆንም round ትንሽዬ መስኮት ውስጥ ብዙን ድል አድርገው የመጡ ልጆች ናቸው እና proudly ያላቸውን ነገር effortless የሚወጡ አሉ። አንዳንዴ እውነተኛ ፍቅር ሲኖራቸው እሺ ሲኖራቸው ያለውን ነገር ስትረጂላቸው open heart፣ አብሶ ደግሞ critical thinker ከሆንሽ I think Islamic እንትን በጣም ደስ ይላል፣ enjoy የሚደረግ ነው። Critical አይምሯቸው critically ማሰብ ለሚችሉ ሰዎች፣ ነገሮችን ከተለያየ angle ማየት ከቻሉ more ለመረዳት ክፍት ይሆናል። ግን ይሄ scope ኡ ለጠበበ፣ I'm sorry የሆናችሁም even እስልምና ውስጥም ሆናችሁ የጠበበ ሊኖር ይችላል። በቃ this is ጥብብ ያለ አስተሳሰብ ወይንም ሌላ እምነት ውስጥም ሆኖ ለሆኑ ሰዎች አንዳንድ ጊዜ ሊከብድ ይችላል። ግን ስለ creator ኡ itself የተረዳሁበት ስለ ምናምን እየሞገትኩ ነበረ። እንደዚህ ያለ አይደል ቁጭ ብለን እያወራን easily አሁን አንቺ ባወሩሽ መንገድ guest ባትወጪም እኔ ብዙ ልጆች ጋር እየተፈለቀቀ ያልኩት ለዛ ነው። ከአንደኛው ሲዘጋ ሌላኛው ጋር እየፈለቀቅን ይሄኛው በዚህ ያስኬዳል ወይ፣ በሳይንስ ምን ይላል እስልምና ቁርአን ማለት የሚያሸንፈው ነገር በማጣት ነው። እኔ አሁን ብዙ ሰዎች ሳታውቂው ነው እስልምናን እኮ ተሸውደሻል፣ it's not like እንደዚህ እሱን ሁሉ ጥያቄ ጠይቀናል። The worst የሚባለው ነቢዩ መሐመድ peace upon him maybe የ devil እንትን worshipper እና devil አርፎባቸው ነው ወይ በሚል ጥያቄ ተጠይቆልኝ የጠየቅኩኝ ደፋር ሰው ነኝ እና ያልተጠየቀ ጥያቄ የለም። So open minded ከሆንሽ ያንን ነገር ማየትና መረዳት ብቻ ነው። Like ሰው ሆነው ይህን ያህል powerful የሆነ ቃላቶችን ከየት ያመጡታል? የሚያወሩት ስለ ልግስና፣ ስለ ትህትና፣ ራሳቸውን ለዛን ያህል sacrifice ያደረጉበት፣ ዋጋ የከፈሉበት ምናምን ነገሮች ስትሰሚ ይሄ ከእንትን ከሆነ ፈጣሪው የትኛው ነው የሚለውን ጥያቄ ውስጥ ያስገባል። እኔ የሴጣንን ነገር አይገባኝም ነበር። ምክንያቱም ፈጣሪው ሳይገባኝ እንዴት ስለ ሴጣን ሰው ያወራል የሚለው ነገር curious ያደረገኝ ነበርና ፈጣሪን በእስልምና teaching ውስጥ ነው ድጋሚ ያገኘሁት። ፈጣሪን እኔ ብዬ define ያደረኩትኝ clearly የተገኘበት ቦታ ነው እና so proudly say I'm Muslim ከማለቴ በፊት proudly አግኝታችሁኛል ያልኩት ማለት ዋናው ነገር እንዳልሽው የሚያገኝ ሰው አለ አይደል? Communication ስል አገኘሁሽ የምትባባይ አጋችሁ በቃ I understand መሆን አይጠበቅብሽም የሆነ ነገር እና logically or አንቺ ያስቀመጥሽበትን ስታንዳርድ ላይ ያ ነገር ሆኖ ስታገኙ ምን ያህል relief እንደሆነው you have no idea። እና እንደዛ ነው። አሁን ከአንቺ ጋር women to women የአንቺ journey ምን ይመስል ነበር? Other side የፈጣሪ ፍለጋሽ ምን ይመስል ነበር? እስኪ 2 ደቂቃ 3 ደቂቃ ሙሰጂ እና እንተዋወቅ በዛው።
እሺ፣ እኔ ያው ብዙ አላስቸገርኳቸውም መሰለኝ። እኔ አንድ አምላክ በሚለው ነው የማምነው። ሁሉን ቻይ፣ ሊመስለው የማይችል፣ የመጀመሪያም የመጨረሻም፣ እነዚህ እኔ የማምንባቸው ቅድም ስሚዝ ያሳየኝን እኔ የማምንበት ነው በራሴ። ስለዚህ ብዙ ማገዶ አልፈጀውም መሰለኝ። እዚህ ላይ አንዳንድ ጥያቄዎች ያው መጠየቅ የምፈልጋቸው ነበሩ የተመለሱልኝ። እየቆየሁም የምጠይቃቸው ጥያቄዎች አሉ። ለምን እንዳልኩሽ ብዙ እውቀቱ የለኝም። ስለዚህ አሁን እነሱ ሲያወሩ ወይንም አንድ ሌላ ሰው በሚያስረዱበት ሰዓት የሰማሁትን ካልተረዳሁኝ መልሼ መጠየቅ የምፈልጋቸው አንዳንድ ጥያቄዎች ሊኖሩ ይችላሉ። ግን ወይንም ጃ ይመልሱ ብዙ የፈጀው አልመሰለኝም። አንድ አምላክ በሚለው ችግር የለብኝም።
አዲስዬ፣ በአምላክ ዙሪያ በአጠቃላይ ያለውን ነገር ስላልነበርሽ ነው። ብዙ አውርተን ተግባብተናል። አዲስዬ።
Congratulations, ስሚዝ did it again. Okay.
Already
ትልቁን እንትን ጨርሰናላ። ትልቁ ዋናው ነገር አምላክ ፈጣሪ አለ ከተባባልን አሁን ያንን ፈጣሪ አለ ብለሽ define ያደረግሽውን ነገር ከስሚዝ ጋር እኩል መጣችሁ።
ሙሉ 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 አውርተን ተግባብተናል።
Oh, that's very nice። በጣም ብዙን አላደከመችህም እና congratulations, አላህ is your creator, the God itself ማለት ነው። አሁን ከተግባባችሁ እዚህ ጋር denial ውስጥ ካልገባን በስተቀር አላህ የሚለው ፈጣሪ የሚለውን ቁርአን ላይ ያመጡትን ደግሞ ያንን teaching ያመጡትን ነቢዩ መሐመድን ነው እዚህ ጋር Question ቀጣዩ መሆን የሚገባው ብዬ አስባለሁ። ከዚ creator ተብሎ የተቀመጠው universe ላይ ያስቀመጥ ነው የፈጣሪን ፎርሙላ እንደዚህ ነው እንዲህ ቢሆን ብለን የተስማማበትን ነገር አንቺ ደግሞ ያንን የተስማማሽበትን ነገር ከስሚት ጋር ሂሳብ አወራርዳችሁ ፈጣሪ አላህ ነው፣ እሱ አላህ ሲል አንቺ ፈጣሪ አንድ line ላይ መስመር አስመራችኋል ማለት ነው። So ለእሱ ያንን ያመጣለትን teaching ለአንቺ ስለ ነቢያችን የነገረሽ ነገር አለ?
አዎ፣ የነገረኝ ያስረዳኝ ያው ከባህር ላይ በጭልፋ ብሎ ትንሽ ነገር ነግሮኛል። ተቀብየዋለሁ። ያው እንዴት እንደተሰጣቸው፣ ቁርአንን እንዴት ሊያስተምሩ እንደተሰጣቸው፣ መጀመሪያ ምን እንደሆነ፣ የመጀመሪያ የቁርአን ቃል አንብብ እንደሆነ፣ በ40 ዓመታቸው በ69 ዓመታቸው እንዳረፉ ይሄንን ያው ከብዙ በትንሹ ነግሮኛል። ሰው አሁንም ከዚህ በኋላ ስለሳቸው ለማወቅ እፈልጋለሁ።
I love it. Congratulations. This is amazing ማለት ነው። እና የድድ ሁለቱንም በአንድ ቀን I'm so happy. የመጨረሻ open mind መሆንሽ በጣም ደስ ትያለሽ።
ይቅርታ፣ ስልሳ ሶስት ይቅርታ።
It's okay, don't matter። ብዙ pressure አታርጉባት። It's okay, it's okay። ግን at least በአንድ ቀን ውስጥ ልክ እንዳለው አንዱንም ነገር እንትን አልጣልሽም። የተነጋገራችሁትን ነጥቦች እኔ አለመኖሬ አንዳንድ ጊዜ ጃ የሚባል ሰውዬና ስሚዝን block ማድረግ ሰላም አገኛለሁ። So like ነቢዩ መሐመድ ነብይ መሆናቸው የነብይ ስታንዳርድሽ አንቺ አወራርዳችኋል። ነብይነት ብለሽ የምትቀበዩ ነገር?
ቆይ አንዴ ሜሪዬ፣ እኔ ላስረዳልሽ። እንዲህ በጉንፋን እንትን አዲስዬ፣ እንግዲህ ከሜሪ ጋር ሁሉንም ነገር ጨርሰናል። ሁሉንም ነገር ተስማምተን፣ ግን ያው ዝም ብዬ ወዲያውን ዘልዬ መግባት አልፈለግኩም። ትንሽ ትንሽ ልማር አለች። ከዛ እሺ አለኝ። እሺ አልናትና ከዛ እኔ ምን አልኩኝ እንግዲህ ወደ እስልምና እስክትመጪ ድረስ አላህ በህይወት ያቆይሽ ብዬ ዱዓ አድርጌልሻለሁ ብያታለሁ። እሷም እንግዲህ ዱዓ አድርጉልኝ ብላ እሱን ተስማምተን እንትን ብለናል። I think ስሚዝ በቂ ነገር አይመስልም። ወደ ሌላ ብንሄድ አሪፍ ነው ብዬ አስባለሁ። ምክንያቱም እቺ በቃ ቆንጆ ነገር ይዛለች። እሱን ነገር ታጣጥመው አጥንት አድርገንባት ደግሞ ይህ እኔማ ይሄን አልገጥም ብላ ወርውራ እንዳጥለው።
አጃዬ ትክክል ነህ። እኔ አዲስንም የፈለኳት ለምንድን ነው just ካሁን በኋላ ሜሪ freely ማለት ነው ከተዋወቁ አዲስ ቤት በምትከፍትበት ጊዜ ምናምን already እንዲተዋወቁ recognize እንዲደራረጉ and then በደንብ freely ማለት ነው ያወራሉ። ከፈለጉ በውስጥ ከፈለጉ አዲስ ቤት ስትከፍት freely እንድታወሩ ስለፈለግኩ ነው። ከዛ አንጻር ነው እንጂ already ብዙ አውርተናል። እሺ አዲስ ለዛ ነው ይሻላል። ጃ።
እንግላለን ኢንሻአላህ ጓደኛ እንሆናለን። አብረን እየጠየቅን እንማራለን። ሁለት ልጆች አገኘው አብሬያቸው የምማረው እና ሶስት ልጆች actually አብረን እንጠይቃለን። መጠየቅ የምትፈልጊያቸው ጥያቄዎች ሲኖሩ ኡስታዞችንም አሉ ጓደኞቻችንም አሉ የሚችሉትን ያህል ስለ ነቢያችንም ሆነ ቆይ ደግሞ ቪዲዮዎች ገብተሽ እኔ ቤት አይተሻቸዋል። አቡማ ወያ like የሰንትን ያሉትን so passionately ልብሽን ነው በቃ ስርቅ ነው የምትይው like እና እስቲ እንትኖችን ያቸው። በዛ ላይ ደግሞ ጓደኛ እንሆናለን፣ ጓደኛ እንሆናለን። እኔ ጠያቂ ሰው በጣም ነው የሚስማማኝ። ዝግ ያልሆነ ነገር እንማራለን እና I'm glad ጭንቅላቱ ከፈት ላደረገው ሰው እኔም ከአንቺ ለመማር ደግሞ በጣም ዝግጁ ነኝ። ያለፍሽውን journey እንዴት እንደሆነ like I wanna be your friend። Follow አደርግሻለሁ፣ እናወራለን። እሺ።
እሺ አዲስዬ፣ እሺ።
እሺ ሜሪዬ፣ የአንቺን ነገር ለመዝጋት ያህል መጨናነቅም ስለሌለብሽ ርዕሱ እንዳትሆኚ እንትን ጸሎት አድርጊ። አንተ እኔን የፈጠርከኝ አምላክ ሆይ እውነት እነሱ እንዳሉኝ አንተ ነህ ወይ? እንደው አግዘኝ፣ እኔ አንተን መያዝ እፈልጋለሁ፣ አንተን መገዛት እፈልጋለሁ እና ቀጥተኛውን መንገድ ምራኝ ብለሽ ዱዓ አድርጊ። እኛም ዱዓ እናደርግልሻለን። ኢንሻአላህ አላህ የፈቀደው ነው የሚሆነው። እሺ።
እሺ።
እና በጣም እናመሰግናለን መተሽ እንትን ስላልሽ እንደዚህ አይነት dialogue ስላለን ማለት ነው። እና ሜሪዬ ለዛሬ ከአንቺ ጋር እንደዚህ ይበቃናል። እናመሰግናለን።